ምን ያደርጋል? ሲሕር ድግምት ያሰራል። ድግምት ያሰራም የተሰራለትም ሁለቱም ካፊር ናቸው። የፈለገ መስጊድ ቢመላለስ፣ የፈለገ አሕመድ መሐመድ ቢሆን፣ የፈለገ ሐጅ ዑምራ ቢመላለስ፣ ሱብሓነላህ፣ ዛሬ ሮብ ነው የዱዓ ቀን ነው እያለ ጠንቋይ ቤት፣ ዛሬ ሐሙስ ነው የአሟት ቀን ነው እያለ ጠንቋይ ቤት፣ ዛሬ ቅዳሜ ነው የዱዓ ቀን ነው የሰይዳ ኸድር እያለ ጠንቋይ ቤት፣ ስሕር የሚያሰራ፣ ድግምት የሚያሰራ፣ የሚያስጠነቁል፣ በዛ ሰበብ ህይወት ያጠፋቸው ሰዎች ይመጣሉ። ድግምት ሰርቶባቸው የት ይደርሳሉ የተባሉ ወጣቶች ዛሬ ከገንዳ ላይ የሞተ የአይጥ መርዝ እየበሉ የሚሄዱ፣ የሞተ አይጥ እየበሉ የሚሄዱ ሸባቦች፣ ሻባቶች አላህ ቢያርጋቸው። ወላሂ ስንት አሉ፣ ስንት አሉ መሰላችሁ? በየገጠራ ገጠር እጅ እግራቸው ከምሰሶ ጋር ታስሮ እዛው ይበላሉ፣ እዛው ይሸናሉ፣ እዛው ይተኛሉ። በምን ምክንያት? በሲሕር፣ በድግምት፣ በመተት ምክንያት። አዎ፣ ለእያንዳንዷ ነፍስ ዋጋ አላት። አላህ ዋጋ ይከፍላል። ለማን? ለተበዳይ። ኢዘን ሰዎች ዱንያ ላይ ያሉ ገንዘብን ለማካበት፣ ገንዘብን ለማግበስበስ፣ ቢላሂ አለይኩም፣ ተበዳሪ ወይ አበዳሪ ይሞታል እያሉ ዙልም፣ ግፍ ሲሰሩ የነበሩ የቅያም ቀን ግን አሉ ነቢያችን ዓለይሂ ሰላም ይመጣሉ። ተበዳይ ቅድም ባለሀብት የነበረው ሰው ሐሰናት ይመነዝራል። የዛን ቀን ብር የለ፣ ሳንቲም የለ፣ ዶላር ፓውንድ የለም። ምን እንደሚከፈለው? ሐሰናት ለተበዳይ ሐሰናት፣ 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 ሐሰናት ይከፈላል። እናም ሐሰናት ያልቃል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐሰናቱ ያልቃል። ማን ቀረ? ተበዳይ። ተበዳይ ቀርቷል። ሐሰናቱ አልቋል። ስለዚህ ምን ይደረጋል? ተበዳዮች በተበደሉት ልክ ከወንጀላቸው ላይ ይቀነሳል አሉ ነቢያችን ዓለይሂ ሰላም። በተበደሉት ልክ ከወንጀላቸው ይቀነስና እሱ ላይ ሲባል ሲባል ቅድም የሐሰናት ክምር የነበረው አንዱን አምቷል፣ አንዱን ስሙን አግድፏል፣ አንዱን አሽሟጧል፣ አንዱን አሽቧጧል። አላህ ይጠብቃል። የሰው ወንጀል ተሸክሞ፣ የራሱን ሐሰናት ለሰው አስረክቦ፣ የሰው ወንጀል ተሸክሞ ጀሀነም የሚወርድ አለ። ይሄ ነው ድሃ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሐቂቃ ቀልድ አይደለም።